በዚህ የፍጥነት ዘመንና ውስብስብ በሆነችው ዓለማችን ውስጥ አንዳንዶቻችን የገንዘብ ሀብታችንን ለማከማቸት ወይም ለግል ጥቅማችን ለመጠቀም ስንጥር፣ ሌሎች ደግሞ ከራሳቸው አልፈው ለጋስ ልባቸውን ለዓለም የሚያካፍሉ አሉ። እነዚህ ሰዎች መልካምነትን በየዕለቱ ድርጊታቸው የሚያሳዩት በሌሎች ሕይወት ውስጥ ለውጥን በመፍጠር ነው። መልካም ልግስና ማለት ከገንዘብ በላይ ነው። ጊዜን መስጠት፣ ዕውቀትን ማካፈል፣ ፍቅርን መዝራትና ለሌሎች ተስፋን ማብራት ነው። ይህ የልግስና ተግባር በትልልቅ ፕሮጀክቶች ብቻ ሳይሆን በትንንሽ የደግነት ተግባራት ውስጥም ይገለጻል። እነዚህ ሰዎች የፍትህ፣ የትምህርት፣ የአካባቢ ጥበቃና የሰብአዊ መብት አያያዝ ተምሳሌቶች ናቸው። በሆሊውድ የፊልም ኢንዱስትሪ ውስጥ ስኬታማ መሆን ብቻ ሳይሆን ዓለምን በተሻለ ሁኔታ ለመፍጠር ቁርጠኛ የሆኑ ታላላቅ ሰዎች እንዳሉ ያውቁ ይሆን? በዚህ ቪዲዮ ውስጥ እያንዳንዳቸው በየራሳቸው ፋውንዴሽኖች አማካኝነት እንዴት በሚሊዮኖች ለሚቆጠሩ ሰዎች የሕይወት ብርሃን እንደፈነጠቁ እንቃኛለን። ከጦርነት ቀጠና እስከ የጾታ ጥቃት ሰለባዎችን መደገፍ፣ የመናገር ነፃነትን ከመጠበቅ እስከ ለአደጋ የተጋለጡ የዓለማችን ቦታዎች የአየር ንብረት ለውጥን መቋቋም፣ እንዲሁም የሕፃናትን ንባብ ከማበረታታት እስከ ሴቶችና ሕፃናት ማብቃት ድረስ የሚሰሩ እነዚህ አምስት ጀግኖች ከሌሎች በጎ አድራጊዎች በተለየ በፍትህ፣ በሴቶች ጥቃትና በአየር ንብረት ለውጥ የሚያደርጉትን አስደናቂ ሥራዎች በዚህ ቪዲዮአችን እንመለከታለን። በተለይ በአንደኛ ደረጃ የተቀመጠችው ከአገራችን ኢትዮጵያ ጋር የተለየ ቁርኝት ያላት ናት። ቪዲዮአችንን እስከ መጨረሻ ይከታተሉት። እንዲሁም ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝን። አምስተኛ፣ ኦፕራ ዊንፍሬ። ኦፕራ ለ25 ዓመታት እንደ አውሮፓውያን አቆጣጠር ከ1986 እስከ 2010 ከ40 ሚሊዮን በላይ ተመልካች የነበረው፣ በታሪክ ውስጥ በአይነቱ ከፍተኛ ደረጃ የተሰጠው የቲቪ ትዕይንትና ተሸላሚ የሆነውን የኦፕራ ዊንፍሬ ሾው አስተናጋጅ እንዲሁም ዘ ኦፕራ መጽሔት መስራችና የሃርፖ ፊልም ተቆጣጣሪ የነበረች ሲሆን በሕይወቷ ትልቅ ስብራት የነበረባት ሰው እንደነበረችም ይታወቃል። በ20ኛው መቶ ክፍለ ዘመን እጅግ ሀብታም አፍሪካ አሜሪካዊና በሰሜን አሜሪካ የመጀመሪያዋ ጥቁር multi billionaire እና በአሜሪካ ታሪክ ታላቋ የጥቁሮች በጎ አድራጊ ሰው ሆናለች። ኦፕራ ዊንፍሬ በትምህርትና በሴቶች አቅም ማጎልበት ላይ በኦፕራ ዊንፍሬ በጎ አድራጎት ፋውንዴሽን በኩል ጉልህ አስተዋጽኦ ታደርጋለች። በዚህ ተግባሯ ብዙ ጊዜ ከታላላቅ በጎ አድራጊዎች መካከል ትጠቀሳለች። የኦፕራ ዊንፍሬ በጎ አድራጎት ፋውንዴሽን በትምህርት፣ በማህበረሰብ ተሳትፎና ሴቶችና ሕፃናትን በማብቃት ላይ ያተኩራል። ፋውንዴሽኑ የትምህርት ዕድሎችን ለሚሰጡ፣ የአመራር ክህሎቶች ለሚያዳብሩ ድርጅቶች ድጋፍ ይሰጣል። እንደ ተፈጥሮ አደጋዎችና ወረርሽኞች ላሉ ቀውሶችም ድጋፍ ይሰጣል። ፋውንዴሽኑ በኮቪድ-19 ወረርሽኝ ወቅት የምግብ ዋስትና እጦትን፣ ጤና አጠባበቅንና ሌሎች አስቸኳይ ፍላጎቶችን ለመፍታት ትኩረት ያደረገ ሲሆን ለተፈጥሮ አደጋዎች ምላሽ መስጠትና ለተጎዱ ማህበረሰቦች እርዳታ በመስጠት ትልልቅ ስራዎችን ሰርቷል። በአንድ ዘገባ ሲኤንኤን እንደገለጸው ኦፕራ ዊንፍሬ ለኮሮና ቫይረስ እርዳታ በአሜሪካ በሚገኙ ከተሞች የተቸገሩ ሰዎችን ለመርዳት 10 ሚሊዮን ዶላር ለግሳለች። በዚህም ተግባሯ ከሚለግሱ ታዋቂ ሰዎች ዝርዝር ውስጥ ተቀላቅላለች። እንደ አውሮፓውያን አቆጣጠር በታህሳስ 2002 የኦፕራ ዊንፍሬ Leadership Academy በደቡብ አፍሪካ የተጀመረው ከኦፕራ ዊንፍሬ ፋውንዴሽን በተገኘ የ40 ሚሊዮን ዶላር ስጦታ ሲሆን በ2019 ስምንተኛ ዙር ተማሪዎችን ተቀብሏል። የአመራር አካዳሚው የደቡብ አፍሪካ የወደፊት ሴት መሪዎችን ለማውጣት እንዲረዳ ነው። ይህ አዳሪ ትምህርት ቤት በደቡብ አፍሪካ ውስጥ ላሉ ድሆች ለሆኑ ልጃገረዶች አጠቃላይ ትምህርትና የአመራር ስልጠና ይሰጣል። ኦፕራ በዩናይትድ ስቴትስ እና በውጭ ሀገር በተለይም በደቡብ አፍሪካ ውስጥ በበጎ አድራጎት በሞርሃውስ ኮሌጅ 400 ስኮላርሺፖችን ጨምሮ ከ400 ሚሊዮን ዶላር በላይ ለከፍተኛ ትምህርት ሰጥታለች። በአጠቃላይ የኦፕራ በጎ አድራጎት ፋውንዴሽን ሴት ግለሰቦችና ማህበረሰቦችን ለማሳደግ፣ ለማነሳሳትና ለማብቃት ካለው ፍላጎት የመነጨ ነው። አራተኛ፣ ዶሊ ፓርተን። በአሜሪካ የአገረሰብ ሙዚቃ ታሪክ ንግሥት ተደርጋ የምትታየው ዶሊ ፓርተን በተወዳጅ ሙዚቃዎቿ 10 ጊዜ የግራሚ ተሸላሚ ለመሆን በቅታለች። በዋናነት ስራዋ ሙዚቀኛ ብትሆንም ለሕፃናት ያላት ፍቅር የተለየ ነው። በስሟ የሚጠራው ዶሊውድ ፋውንዴሽን የምናባዊ ቤተ መጻሕፍት ፕሮግራም የንባብ ክህሎትና ትምህርት ላይ ከፍተኛ ስራን እየሰራ ይገኛል። በተጨማሪም ለጤና አጠባበቅ ከፍተኛ ልገሳዎችን ታደርጋለች። የዶሊ ፓርተን ፋውንዴሽን በተለይም በልጆች መካከል የንባብ ክህሎትና ትምህርትን በማስፋፋት ላይ ያተኩራል።
ዋና ፕሮግራሙ የሆነው የዶሊ ፓርተን ምናባዊ ቤተ መጻሕፍት Dolly Parton's Imagination Library ሕፃናት ከተወለዱ ጊዜ ጀምሮ ትምህርት እስኪጀምሩ ድረስ ነፃ ከፍተኛ ጥራት ያላቸው መጻሕፍትን በማተም በያሉበት በፖስታ ይላካል። ፋውንዴሽኑ የትምህርት ዕድሎችንም ይሰጣል። እንዲሁም የሁለተኛ ደረጃ ትምህርት ቤት የሚያቋርጡ ተማሪዎች ላይ ቁጥራቸውን ለመቀነስም ይሰራል። የዶሊ ፓርተን ምናባዊ ቤተ መጻሕፍት ፕሮግራም የተመዘገቡ ሕፃናት ከተወለዱበት ጊዜ ጀምሮ ትምህርት እስኪጀምሩ ድረስ በየወሩ አንድ ነፃ መጽሐፍ ይላካል። የፕሮግራሙም ዓላማ ከልጅነት ጀምሮ የንባብና የመማር ፍቅርን ማዳበር ነው። ፋውንዴሽኑ ለሁለተኛ ደረጃ ትምህርት ቤት የመጨረሻ ክፍል ተማሪዎች የትምህርት ዕድል በመስጠት የትምህርት ፍላጎታቸውን የበለጠ ያበረታታል። የሁለተኛ ደረጃ ትምህርት ቤት የሚያቋርጡ ተማሪዎችን ቁጥራቸውን ለመቀነስ የዶሊውድ ፋውንዴሽን የመጀመሪያ ተልዕኮን የፈጸመው በቴነሲ ሴቪየር ካውንቲ ውስጥ የሁለተኛ ደረጃ ትምህርት ቤት የማቋረጥ ምጣኔን መቀነስ ነበር። በፕሮግራማቸው መሰረት የተማሪዎችን የማቋረጥ ምጣኔ በእጅጉ ቀንሷል። የዶሊውድ ፋውንዴሽን ከትምህርትና ከንባብ ጋር የተያያዙ ሌሎች የማህበረሰብ ፕሮግራሞችንም ይደግፋል። በአጠቃላይ የዶሊ ፓርተን ፋውንዴሽን ለሕፃናትና ወጣቶች የትምህርት ዕድሎችና ውጤቶችን ለማሻሻል የሚሠራ ፋውንዴሽን ነው። በተለይም በሕፃናት ንባብ ክህሎት ላይ ልዩ ትኩረት በማድረግ ይሠራል። ሶስተኛ፣ ሊዮናርዶ ዲካፕሪዮ። በዓለማችን ምርጥ ተዋናይ ከሚባሉ የሚመደበው፣ በትወና ችሎታ ሁላችንንም ያስደነቀ ሊዮናርዶ ዲካፕሪዮ የአካባቢ ጥበቃ የሚያስጨንቀው ሰው ነው። ሊዮናርዶ ከትወናው ባለፈ ታዋቂ የአካባቢ ጥበቃ ባለሙያ ሲሆን፣ የሊዮናርዶ ዲካፕሪዮ ፋውንዴሽን የብዝሃ ሕይወትን ለመጠበቅ፣ የዱር እንስሳትን ለመንከባከብና የአየር ንብረትን ለውጥ ለመቋቋም በርካታ ፕሮጀክቶችን የደገፈ ነው። የሊዮናርዶ ዲካፕሪዮ ፋውንዴሽን የብዝሃ ሕይወትና ውቅያኖሶችን ለመጠበቅ፣ የአየር ንብረትን ለውጥን ለመቋቋም የሚያተኩሩ ተነሳሽነቶችን ይደግፋል። ለዚህም ዓላማዎች ግንዛቤንና የገንዘብ ድጋፍን ይሰጣል። የሕዝብ ዘመቻዎችን ያካሂዳል። እንዲሁም የመገናኛ ብዙሃንን ፕሮጀክቶች ያግዛል። ለዘላቂ የወደፊት ዕጣ ፈንታ መፍትሄዎችን ለማምጣት ከተለያዩ ድርጅቶችና ባለሙያዎች ጋር በመተባበር ይሰራል። ፋውንዴሽኑ በባህር ውስጥ ያሉ ዝርያዎችን በመጠበቅ እንዲሁም የባህር ብክለትን ለመቀነስና የባህር ውስጥ ጥበቃ ቦታዎችን ለማቋቋም የሚደረጉ ጥረቶች፣ ታዳሽ ኃይልንና ዘላቂ መፍትሄዎችን ማስተዋወቅ የመሳሰሉ የአየር ንብረት ለውጥን ለመቀነስ የሚደረጉ ተነሳሽነቶችን ይደግፋል። የአካባቢ ጥበቃ ችግሮችን ለመፍታት በመስክ ላይ ለሚሰሩ ድርጅቶች የገንዘብ ድጋፍ የሚያደርግ ሲሆን፣ የአካባቢ ጥበቃ ጉዳዮች ላይ ግንዛቤን ለማሳደግና ሕዝባዊ ተሳትፎን ለማነሳሳት መድረኩን ይጠቀምበታል። የመገናኛ ብዙሃን ፕሮጀክቶች የሕዝቡን ስለ አካባቢ አደጋዎች ለማስተማር ፊልሞችን፣ ዘጋቢ ፊልሞችን፣ ሌሎች የመገናኛ ብዙሃን ሥራዎችን ያዘጋጃል። ፋውንዴሽኑ ዕውቀትና ሀብቶችን በማስተባበር ከተለያዩ ድርጅቶች ጋር በትብብር ይሰራል። ለምሳሌ የአካባቢው ተወላጅ መሬቶቻቸውንና ሀብቶቻቸውን እንዲጠብቁ ከእነሱ ጋር አብሮ መስራት። በአጠቃላይ የሊዮናርዶ ዲካፕሪዮ ፋውንዴሽን ፕላኔቷን ለመጠበቅና ለመጪው ትውልድ የወደፊት ዕጣ ፈንታ ብሩህ ለማድረግ የተቋቋመ ተጽዕኖ ፈጣሪ ድርጅት ነው። ሁለተኛ፣ ጆርጅ ክሉኒ። አንጋፋው የሆሊውድ ፊልም ተዋናይ ጆርጅ ክሉኒ የአፍሪካን አስከፊ ግጭቶች በገንዘብ የሚደግፉና ከጦርነቱ የሚጠቀሙ ወገኖችን በመከታተል ለፍርድ ለማቅረብ የሚያስችል አዲስ ፕሮጀክት መጀመሩን ሮይተርስ የዘገበ ሲሆን፣ ከአሜሪካው የሰብአዊ መብት ተሟጋች ጆን ፕሬንደርጋስት ጋር The Sentry በተባለ ፕሮጀክት ላይ በጋራ ለመስራት ተስማምቷል። ፕሮጀክቱ በግጭት ቀጠናዎች ውስጥና ውጭ ያለውን የገንዘብ ፍሰት በመመርመር ለፖሊሲ አውጪዎች ውጤታማ እርምጃ በመውሰድ የሚያስችላቸውን ግብዓቶች ለመስጠት ያለመ ነው ተብሏል። የክሉኒ ፋውንዴሽን ለፍትህ መረጋገጥ አልሞ የተቋቋመ ሲሆን፣ በዓለም ዙሪያ የሰብአዊ መብቶችን የሚሟገትና ኢፍትሐዊነትን የሚዋጋ ድርጅት ነው። በተጨማሪም ስደተኞችን በመርዳትና እንደ ዳርፉር ያሉ ግጭቶችን በመፍታት ጥረቶች ውስጥ ተሳትፏል። ክሉኒ ፋውንዴሽን በዓለም አቀፍ ደረጃ ፍትህን ለማስፈን የሚሠራ ሰብአዊ መብቶች ድርጅት ነው። ይህንን የሚያከናውኑት በአራት ቁልፍ ዘርፎች ላይ በማተኮር ሲሆን፣ ከ40 በሚበልጡ አገሮች ውስጥ የመናገር ነፃነትና የሴቶች መብትን በማስጠበቅ፣ ነፃ የሕግ ድጋፍ በመስጠት ፍትህ እንዲከናወን ፋውንዴሽኑ ገንዘብ ይለግሳል። በተጨማሪም በኔዘርላንድና እንግሊዝ በሚገኘው የአማል ክሉኒ የሕግ ትምህርት scholarship ፕሮግራም ዕድሉን ላገኙ ተማሪዎች የድኅረ ምረቃ እስከሚያጠናቅቁ ድረስ ፋውንዴሽኑ ሙሉ የገንዘብ ድጋፍ ያቀርባል። በስራቸው ምክንያት ለተጠቁ ጋዜጠኞችና የሰብአዊ መብት ተሟጋቾች የሕግ ድጋፍ ይሰጣል።
በግፍ የታሰሩ ጋዜጠኞችን ለማስፈታትና የመገናኛ ብዙሃን ነፃነትን ለማስከበር በንቃት ይሰራሉ። የፍርድ ክትትል ፕሮግራም ፍትሐዊ ያልሆኑ ሂደቶችን ለመለየትና በግፍ ለተከሰሱ ሰዎች ለመሟገት በዓለም አቀፍ ደረጃ ክሶችን በጥንቃቄ ይከታተላሉ። በሴቶች ፍትህ ማስፈን ፕሮግራማቸው አማካኝነት ጥቃት፣ መድሎ ወይም ያላቻ ጋብቻ የደረሰባቸውን ሴቶችና ልጃገረዶችን ነፃ የሕግ ድጋፍ ይሰጣል። ዓላማቸው ሴቶች ተገቢውን ፍትህ እንዲያገኙና መብቶቻቸውን እንዲያስከብሩ ማረጋገጥ ነው። በተለይም ሴቶችና ልጃገረዶች ላይ ያነጣጠሩ የጦር ወንጀሎችና የሰብአዊ ወንጀሎች ማስረጃዎችን በትጋት ይሰበስባል። ከተለያዩ ድርጅቶችና መንግስት ጋር በመተባበር ለተረጂዎች ፍትህ ለማስፈንና ወንጀለኞችን በወንጀል ክስና በሌሎች የሕግ መንገዶች ተጠያቂ ማድረጉን ያረጋግጣል። ዶኬት የተሰኘው ፕሮግራማቸው በዩክሬን ውስጥ የጦር ወንጀለኞች ማስረጃን በመሰብሰብ ላይ ያተኮረ ጉልህ ምሳሌ ነው። በሕግ የትምህርት ዕድል ፕሮግራማቸው የወደፊት የፍትህ ተሟጋቾችን ያበረታታል። ይህ ተነሳሽነት ወጣት ሴት ጠበቆች በሰብአዊ መብቶች ሕግ ውስጥ ተግባራዊ ልምድ እንዲያገኙ ጥሩ ዕድሎችን ይሰጣል። በዚህም ለቀጣዩ የፍትህ ታጋዮች ትውልድን አቅም ይገነባል። ክሉኒ ፋውንዴሽን ለፍትህ በዓለም አቀፍ ደረጃ ለሰብአዊ መብቶች ጥሰት ሰለባዎች ፍትህና ተጠያቂነትን ለማስፈን የሕግ ትምህርት ቤት ባሉ የሕግ ተማሪዎች ላይ እውቀትና የተሻለ የተሟጋችነት ክህሎት እንዲኖራቸው ይሰራል። አንደኛ፣ አንጀሊና ጁሊ። አንጀሊና ጁሊ የተዋጣላት የፊልም ተዋናይ ስትሆን ከትወናው ባሻገር በመልካምና በበጎ ስራዎቿ በ United Nation የበጎ ፍቃድ አምባሳደርነት ማዕረግ አግኝታለች። በዚህም ስራዎቿ በተፈናቃዮች ካምፖች ውስጥ በካምቦዲያ፣ ዳርፉርና ጆርዳን በመዘዋወር በጎ ስራዎችን ሰርታለች። በዚህ ስራዋም የ Global Humanitarian Action Award ከአሜሪካ ማህበር ለበጎ ስራዎቿ ተበርክቶላታል። ጁሊ የስድስት ልጆች እናት ስትሆን ሦስቱ ልጆቿን ከዓለም እጅግ ድሃ ከሚባሉ ሦስት ሀገራት በማደጎ ተቀብላ ነው ያሳደገቻቸው። ከካምቦዲያ፣ ከቪየትናምና ከኢትዮጵያ፣ ቀሪዎቹን ሦስት ልጆች ደግሞ ከቀድሞ ባለቤቷ ከብራድ ፒት የወለደቻቸው ናቸው። አንጀሊና ጁሊ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር ልዩ መልእክተኛ በመሆን ለምታደርገው ሰፊ ሥራና ለሰብአዊ ጉዳዮች በተለይም የስደተኞች እርዳታና የሴት መብቶች ላይ ትኩረት በማድረግ ትታወቃለች። እንደ ጁሊ ፒት ፋውንዴሽን ድርጅቶቿ አማካኝነት በተለያዩ ሰብአዊ ተግባራት ላይ በንቃት ተሳትፋለች። ስራዎቿም በዋናነት የሚያተኩሩት በአካባቢ ደህንነት፣ በማኅበረሰብ ልማትና በአደጋ ጊዜ ላይ ነው። እነዚህ ፋውንዴሽኖች በተለይ በገጠር አካባቢ በግብርና፣ በትምህርት፣ በጤና እንክብካቤና በመሠረተ ልማት ላይ የሚደረጉ ተነሳሽነቶችን ይደግፋሉ። በኢትዮጵያ በአንጀሊና ጁሊና ብራድ ፒት የተቋቋመው ጁሊ ፒት ፋውንዴሽን በተለይም በጤና እንክብካቤና ትምህርት ላይ በማተኮር በኢትዮጵያ የተለያዩ ፕሮጀክቶች በንቃት ሲደግፍ ቆይቷል። ዋነኛው አስተዋጽኦአቸው በሳምባ ነቀርሳና በኤችአይቪ ኤድስ ለተጎዱ ሕፃናት የእርዳታ ማዕከል ማቋቋም ነው። ይህ በማደጎ ልጃቸው ዛሃራ የተሰየመው ማዕከል ከእነዚህ በሽታዎች ለተጠቁ ሕፃናት የሕክምና፣ የትምህርትና የማኅበራዊ አገልግሎቶችን ለመስጠት ያለመ ነው። በተጨማሪም ፋውንዴሽኑ ከባድ የሳምባ ነቀርሳ የበሽታ አይነቶችን ለማከም የሚረዱ ፕሮግራሞችን ደግፏል። ከኢትዮጵያ ፌዴራል ጤና ጥበቃ ሚኒስቴር ጋር በመተባበርም የእናቶች ጤና ጉዳዮችን በመፍታትና የትምህርት ተደራሽነትን በማሻሻል ላይም ሰርቷል። ጁሊ ፒት ፋውንዴሽን በኤችአይቪ ኤድስ እና በሳምባ ነቀርሳ ለተጠቁ ሕፃናት የአዲስ አበባ ማዕከል ለማቋቋም ለግሎባል ሄልዝ ኮሚቴ 2 ሚሊዮን ዶላር ለግሷል። የኢትዮጵያው ክሊኒክ ስያሜ የተሰጠው ከኢትዮጵያ በማደጎ በተወሰደችው ልጃቸው ዛህራ ስም ነው። ፕሮግራሙም በእነዚህ በሽታዎች ለተጠቁ ሕፃናት ሁሉን አቀፍ እንክብካቤ ለመስጠት ያለመ ሲሆን ዛህራ ለአቅመ ሔዋን ስትደርስ እንድትመራው ታስቦም የተዘጋጀ ነው። አንጀሊና ጁሊ በኢትዮጵያ የተሻለ የእናቶች እንክብካቤ እንዲኖር ከመሟገቷም በላይ የሴት ተማሪዎችን በትምህርት ቤት እንዲቆዩ ለማገዝ የንጽህና መጠበቂያዎችን ማቅረብን ጨምሮ ከቀድሞ ከኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ ጋር ተወያይታለች። የጁሊ ፒት ፋውንዴሽን በኢትዮጵያ የሚያደርገውን ሥራ ከ10 ዓመታት በላይ የቀጠለ ሲሆን በሕይወት አድን መድኃኒቶችና የሕክምና ድጋፍ አቅርቦት፣ በማኅበረሰብ ላይ የተመሠረቱ ግንዛቤዎችን በመስጠት ላይ ትኩረት ያደርጋል። ጁሊ ፒት ፋውንዴሽን በ2006 ከብራድ ፒት ጋር በጋራ የተመሠረተው ይህ ፋውንዴሽን ለተለያየ ጉዳዮች በሚሊዮን የሚቆጠር ዶላር አበርክቷል። ከእነዚህም ውስጥ ካትሪናና ጆፕሊን አውሎ ንፋስ ላደረሰው አደጋ የአደጋ ጊዜ እፎይታ የሚደረጉ ጥረቶች እንዲሁም በኢትዮጵያና በካምቦዲያ የሚገኙ የሕፃናት ጤና ጣቢያዎችን መደገፍ ይገኙበታል።
ማዶክስ ጆሊ ፒት ፋውንዴሽን በ2003 የተቋቋመ ሲሆን በካምቦዲያ የሚገኙ የገጠር መንደሮችን ለማሻሻል፣ የዱር እንስሳትን ለመጠበቅና አካባቢን ለመንከባከብ ያተኮረ ነው። ከጊዜም በኋላ ተደራሽነቱን በማስፋት እንደ ትምህርት፣ የጾታ እኩልነትና ጤና አጠባበቅ ባሉ ወሳኝ ማኅበራዊ ጉዳዮች ላይ ትኩረት አድርጓል። የጾታዊ ጥቃትን ለመከላከል ጁሊ መስራች ስትሆን ዓላማውን በግጭት ቀጠናዎች ውስጥ ጾታዊ ጥቃት በሚፈጽሙ ሰዎች ላይ የቅጣት አለመጣጣምን ማስቆም ነው። ከድርጅቶቿ ሥራ በተጨማሪ ጁሊ እንደ Doctors Without Borders፣ No Kid Hungry እናም SOS Children Village ከተባለ ድርጅቶች ጋር ገንዘብና ቁሳቁሶችን ለግሳለች። ጥረቶቿን በመጠቀም ዓለም አቀፍ ፈተናዎችን በተለይም የአደጋ ተጋላጭ ሕዝቦች የሚነኩ ጉዳዮችን ለመፍታት ያላትን ቁርጠኝነት ያሳያል። ውድ የቻናላችን ተከታታዮች፣ የዓለማችን ምርጥ አምስት ለጋስ ሰዎችና ሥራዎቻቸው ወደ እናንተ አደረስን። እናንተም ለሰዎች አስተማሪ ነው ቢቀርብ የምትሉት መረጃ ካለ የአስተያየት መስጫው ላይ አስቀምጡልን። እንዲሁም እንደዚህ አይነት ቪዲዮ ለማግኘት በሰዋሰው ፖድካስት ቻናል ሰዋሰው ቲፕ በተሰኘ playlist ውስጥ በመግባት እንድትመለከቱት እንጋብዛለን። ለዛሬ አበቃን። ጤና ይስጥልን።